ተመልካቾቻችን፣ እንግዲህ የምንገኘው ሳምንታዊ ሀገሬ ፕሮግራማችን ላይ ነው። ዛሬ ደግሞ ያለነው በብሔራዊ ቲያትር ነው። ብሔራዊ ቲያትር ደግሞ የተገኘንበት ምክንያት 1159 ፊልም ልናስመርቅ ነው። ድባቡ በጣም ነው ደስ የሚለው፣ አቀባበላቸው በጣም ነው ደስ የሚለው። ውስጥ ደግሞ ገብተን ምን ይመስላል የሚለውን ደግሞ አብረን እናያለን። ሰላም መቅዲ፣ እንዴት ነሽ?
እንዴት ነሽ? ሰላም ነው።
እግዚአብሔር ይመስገን። ምን challenge አደረገሽ? አዲስ እንደመሆንሽ ምንድነው challenge ያደረገሽ እዚህ ፊልም ላይ?
ያው በጣም professional ከሆኑና ብዙ አመት experience ካላቸው ሰዎች ጋር መስራት ትንሽ ይከብዳል። ምክንያቱም ያው የኔ performance የእነሱንም ስራ ዝቅ ሊያደርግባቸው ይችላል፣ ከፍም ሊያደርገው ይችላል ብዬ ስለማስብ ያው በጊዜው በቀረጻ ጊዜ በጣም እጨናነቅ ነበረ። ግን አሁን ፊልሙ ወጥቶ ሳይ በጣም ነው ደስ ያለኝ።
ስሜ አምሃ ድጉማ ፀሐይ ይባላል። ደራሲና ዳይሬክተር ነው። በዚህ ፊልም ደግሞ ዳይሬክተር ነው። ፊልም ጽሁፍና ዳይሬክተር ነው። ፊልሙ ላይ ጀነራል ሀሳቡ ልጆችን የሚያሳድጉ family ዎች ቤት ልጆችን የሚያሳድጉበትን መንገድ በተለያየ አይነት መንገዶች ውስጥ ለማሳየት ነው የሞከርነው። Like በኋላ የሚመጣውን result ኡን ያሳየናቸው ልጆች የሚያድጉባቸው መንገዶች አንዳንዴ ተለቀውም ተይዘውም የሚያድጉበት መንገድ final የሚያመጣው result ነው የሚያሳየው። ይሄኛውን የሚያሳይበትን መንገድ በአንድ character ውስጥ አድርገን በአንድ ቅርጽ ውስጥ ሆኖ እሱ በሚሄድበት line ውስጥ እነዚህ ነገሮች እያስተማሩ መሄድ ነው። ዋናው point ይሄ ነው። ይሄ አንዱ character ላይ የምታየው final result ኡ ሁሉም ጋር ሊመጣ የሚችልበት እድል አለው። ምክንያቱም ዝም ብለው ፊልሙ ላይ አንዳንድ scene ኦች ሆነው ያለፉ አሉ። Family ለቆ አሳድጎ አሉ፣ እዛ ላይ character ኦች አሉ። አንድ scene ሁለት scene መጥተው የሚያልፉ ልጆች የሚያድጉበት መንገድ ልክ ያልሆነበት መንገድ ተለቀው የሀብታም ልጅ ሆነ የድሃ ልጅ ምናምን ተለቀው አድገውም ልክ የማይሆንባቸው መንገዶች አሉ። እነሱን ነገሮች ነው ለማሳየት የሞከርነው።
ፊልሙ እንዴት አገኘኸው?
ፊልሙ በጣም የሚገርም ነው። እንደዚህ expect አላደረኩም ነበር። እንደውም የማንዴላ ምናምን ሲል ኮሜዲ ነበር የመሰለኝ። በጣም የሚገርም ደስ የሚል ፊልም ነው።
መቅዲንስ ጓደኛህ እንዴት አገኛት?
መቅዲ የሚገርም ነው።
እዚሁ እየሰማችን ነው።
መቅዲ አንደኛ ነሽ፣ አንደኛ ነሽ።
ስሜ ዮስኪ ዮናስ ይባላል። Executive producer የሁለት ነው ፕሮዲሰር ነው። ከታናሽ ወንድሜ ከናትናኤል ነው። ከልጅነታችን ጀምሮ ይህን ሙያ በጣም ነበር የምንወደው። ያው የመጣንበት story ትንሽ ወጣ ያለ ነው። ልምድ ካላቸው ፕሮዲውሰሮችም ምናምን መጀመሪያ የሚሰጠን comment ከ market አንጻር በጣም risk ነው እያሉ ነበር። ግን ያው market ን ብቻ ብለን አይደለም የሰራነው፣ ህልማችን ስለሆነ ህልምሽን ደግሞ እስቲ ገንዘብን ብቻ አይደለም ብለሽ የምትሰሪው። ስለዚህ ያው ገንዘቡ ከመጣ ይመጣል። ግን የሆነ የራሳችንን አሻራ ማሳረፍ እንፈልጋለን። እንደ መጀመሪያ ስራ ደግሞ ጥሩ ስራ ይዘናል ብለን እናስባለን።
ፊልሙ በጣም ቆንጆ ፊልም ነው። እኔ ብዙ ፊልሞች አይቻለሁ። ቅርብ ጊዜም እያስመረቅኩ ነበር፣ እየመጣሁ እየታደምኩ ነበር። So ቆንጆ ቆንጆ ፊልሞች እየመጡ ነው አሁን፣ በጣም አሪፍ አሪፍ ፊልሞች። እና ይሄ አሁን ያስመረቅነውን ፊልም በጣም ቆንጆ ፊልም ሆኖ ነው ያገኘሁት። የተለመደ አይነት የታሪክ አተራረክ አይደለም ያለው። ወጣ ያለ ሀሳብ ይዞ ነው የተነሳው። በእውነት Depth ያለው፣ ትንሽ ጠለቅ ያለ መልእክት ያለው movie ማየት የሚወዱ፣ የሚያዝናናቸው አይነት ሰዎች በእውነት በጣም የሚወዱት ፊልም ነው። እኔ በጣም enjoy አድርጌዋለሁ። በጣም ወድጄው ነው የወጣሁት።
ናትናኤል ሄኖክ እባላለሁ። Executive producer እና ፕሮዲሰር። ያው ፊልም ላይ ብዙ challenge ይኖራል። ይሄ በዚህ ልክ እንደዚህ challenge ብዬ ማስባቸው ባይኖሩም አሁን ብዙ ጊዜ ቀረጻ መሀል ላይ ይሄ በጣም ብዙ ሰው ይሰበሰብ ነበር እኛ ጋር እንጂ የተለየ ግን ያው ሐዋሳ ላይ ብዙ challenge አልገጠመኝም። መስተዳደሩም እዛ የነበሩ ሰዎችን ብዙ ሰው እያገዘን ነበር። ብዙ ነገሮችን እያቀለልን ነበር። አሁን አዳዲስ ምግቦች ምናምን experience ለማድረግ ትዝ ይለኛል እነ ማንዳ ናቸው እንደውም ሐዋሳ ላይ ብዙ የተለያዩ ነገሮችን ሲያስጀምሩ ነበሩ። ብትሞክሩ እየተባለ ምናምን እንጂ እነሱ experience ነበራቸው። የመጀመሪያቸው አይደለም። ሐዋሳም ሲሄዱ በተለያዩ moment ኦች ሰው የሚያውቃሉ ምናምን እና ለእነሱ አይደለም ለእኛ ነበር እንደውም አዲስ የነበረው በመጀመሪያ ዓመታችን። መጀመሪያ ያው መቅዲን ያየናት ትዝ የሚላችሁ ከሆነ ቲክቶክ Creative Award ላይ በልብስ award በልታ ነበር እና ይህ ፊልም movie መስራት passion ኗ ነበር ምናምን እና እዛ ላይ ያየነው የሩትን cast ብዙ ሰዎችን እየፈለግን ነበረ በተለያዩ ሰዎች ጋር። ሙሌንም ስንመርጠው ይሄ cast ኡን በጣም ይሄ ተጠንቀን እንትን እያልን ነበር እና ከሀምሽ ጋር አወራን፣ ከዳይሬክተሩ ጋር አያት። እንደ አዲስ አይደለችም መቅዲ፣ የመጀመሪያ ስራው አይመስልም። ይሄ ገብቶ ያየ ሰው ይመሰክራል። ቲክቶኩ ይሄ more በደንብ እንትን ብሏት ነበር። እዛም ላይ perfect ስለነበረች ወደ acting ስመጣ አልከበዳትም። ያው actor ኦቹን ደግሞ በደንብ ከሰው ጋር ያላቸው ነገር ጥሩ ስለነበረ ከሙሌም ጋር እዛ የነበረው ነገር በጣም አሪፍ ነበር። Pre-production ም ላይ ምንም ላይ እየተናበቡ ነው እያንዳንዱ ነገር ሲሰሩ የነበሩት። በጣም በጥሩ ሁኔታ ነው። በቃ መቅዲ የመጀመሪያን በማይመስል ሁኔታ ያው አሪፍ ነገር ሰርተን አሪፍ ነገር ይዛ መጥታለች። ያ ቅድም ዮስካ እንደተናገረው ሰኔ 16 በብሔራዊ ቲያትር በታላቅ ድምቀት ተመርቋል። ብዙ የኪነ ጥበብ ባለሙያዎች ባሉበት ተመርቋል።
ያመንክበት ነገር እስከ ህይወት መስዋዕትነት መክፈል አለብህ።
ፊልሙን እንዴት አገኛችሁት?
በጣም አሪፍ ነው። Like ከአማርኛ ፊልሞች ምናምን እንደዚህ አይቼ አላውቅም እና በጣም plot twist ኡ ምናምን በጣም ነበር ያስገረመኝ። So በጣም ወድጄዋለሁ።
አንቺስ?
እኔም በጣም በጣም በተለይ የመቅዲ acting ልክ እንደ መጀመሪያ አይደለም እና እኔ እንደ ጓደኛዬ እንደመሆኑ አንጻር በጣም ጎበዝ ናት። ሌሎችም ልክ እንደዛው እና በጣም ወድጄዋለሁ።
ጓደኛሽ ስለሆነች ግን እያዳላሽ እንዳይሆን።
አይ እንደሱ አይደለም ግን ስልሽ አሁን ሌሎቹ I think ሰርተዋል ከዚህ በፊት፣ እሷ የመጀመሪያ ነው እና እንደ መጀመሪያ አይደለችም። በጣም ጎበዝ ናት።
ስለዚህ መልካም እድል በሏት።
በቃ መቅዲ በርቺልን፣ እንወድሻለን። በቀጣይ ፊልም እንደምናገኝሽ ተስፋ እናደርጋለን።
ስለዚህ ለተመልካቾችስ ምን ብላችሁ ትጋብዛላችሁ? እናንተ እንደወደዳችሁት ሌሎቹም መጥተው እንዲያዩ ምን ትጋብዛላችሁ?
እኔ personally ስለወደድኩት ሌሎቻችሁም ሁላችሁም ብታዩት እመክራችኋለሁ። ምክንያቱም ከኢትዮጵያ እንትን አንጻር በጣም ለየት ያለ ፊልም ነው እና yeah ሁላችሁም recommend አደርጋችኋለሁ እንድታዩት።
ሐዋሳ ምን መሰለሽ፣ picture ሽን በጣም ጉልበት እንዲሰጥልሽ እንደዚህ አይነት weather ያላቸው ከተሞች አሪፍ ናቸው። በተለይ ለሐይቅ ቅርብ የሆኑ ከተሞች picture በጣም ጉልበት ይሰጣሉ። Weather ኣቸው በጣም አሪፍ ስለሆነ በማንኛውም ሰዓት መቅረጽ ትችያለሽ። እንትን የለውም፣ like አዲስ አበባ ላይ የሚኖረው የፀሐይ ጉልበት እና እዛ የሚኖረው የፀሐይ ጉልበት እኩል አይደለም። አንደኛ በሱ ነው። ሁለተኛ ደግሞ ለ story ያችንን ለመንገር በጣም የሚመቹ location ኦች አሉ። እነሱ location ኦች እዛ ስላሉ ስለማውቃቸው ነው። ከዚህ በፊት አንድ ሁለት ፊልም ሰርቼበታለሁ ከተማውን እና ለዛ ነው ሐዋሳ ነው የመረጥነው።
እንዳየሽው ነው። ይሄ ፊልም ትንሽ ከ story አንጻር ትንሽ structure ኡ ወጣ ይላል። ስለዚህ እኔ ደግሞ እንደ cinematographer ነቴ እዚህ ፊልም ላይ join ሳደርግ ከኔ የሚፈልጉት ነገር አለ፣ ከኔ የሚጠበቀው አለ። ብርሃን ላይ፣ composition ላይ፣ framing ላይ ዳይሬክተሩን ማገዝ አለብኝ። ስለዚህ ያንን ቁጭ ብለን ከዳይሬክተሩ ጋር መጀመሪያ pre-production ላይ አውርተንበታል። እንዴት ነው የሚለውን ነገር location scout ስናደርግ ትንሽ ለማሰብ ሞክረናል። Crew ዎቻችን እንዴት ነው የምናዋቅረው የሚለውን ነገርም ትንሽ አስበናል። አብዛኛው እንዳየሽው artificial light ኦች ይበዙታል። በማታ shoot የምናደርጋቸው ይበዙታል። እነሱ ደግሞ ብዙ challenge አላቸው።
ፊልሙን ፕሮዲሰሮቹ ከጀመሩት ትንሽ ቆይቶ አንድ አመት አካባቢ ላይ ቆይቶ ነው የመጣው። የእነሱ የራሳቸው process ነበረው። እኔ ጋር ከደረሰ በኋላ ግን ቀረጻ እስክንገባ ድረስ maximum ከ6 እስከ 8 ወር ድረስ ቆይቷል። ቀረጻ ከመግባታችን በፊት ምክንያቱም በጣም ብዙ ማለቅ የነበረባቸው pre-production ላይ ብዙ ነገሮች ነበሩ። Characterization ኖቹ ራሱ ወደ መሰራት ነበረባቸው፣ script write መደረግ ነበረበት ምናምን እነዚህ ነገሮች እና location ኑን ደግሞ match ለማድረግ ሐዋሳ መሄድ ነበረብን፣ ሐዋሳ መቆየት ነበረብን። አይተሽ ከሆነ ሙሌ ባጃጅ ትነዳለች። ባጃጅ ከዜሮ ነው ማለት ባጃጅ ከመሳፈር ውጭ የሚያውቀው ነገር አልነበረም። ይለያል ባጃጅ በራሱ ባጃጅ መለማመድ ነበረበት። እነዚህ ሁሉ ነገሮች ስለነበሩ pre-production ላይ ከ8 ወር ያህል ፈጅቶብናል።
2 ዓመት ነው የደከምንበት። ውስጥ የሚኖሩ ነገሮች አሉ እንደ ፕሮዲሰር ይህ ጊዜ ፈጅቷል። Market ኡ ደግሞ የለመደው ነገር አለ። ፊልም ብለሽ ስትመጪ የለመደው ነገር አለ market ኡ። ከዛ ወጥተሽ ስትመጪ ያው አንዳንዴ አንዴ ትወጫለሽ ነው፣ ካልሆነ ደግሞ ይሄ መመታት ነው። እና እግዚአብሔር ብሎ ይሄ እየመጡ ያሉ feedback ኦች ከምርቃቱ ጀምሮ በጣም ጥሩ ናቸው። ይህ ፊልም የሚያይም ፊልም ይሄ አላይም ያለም ሰው ተጋብዞ ያየው ሰው እየሰጠ ያለው feedback በጣም ደስ ይላል።
ፍቅረኛ።
ፊልሙን እንዴት አገኘኸው?
በጣም አሪፍ ነው፣ ደስ ይላል።
ወደኸዋል? ስለዚህ ተመልካቾቻችን መጥተው እንዲያዩ ምን አስተያየት ትሰጣለህ?
ያው የኢትዮጵያ ፊልም ኢንዱስትሪ የሆነ አንድ step ከፍ የሚያደርጉ ፊልሞች እየወጡ ነው እና በጣም አሪፍ ናቸው። ያው ደስ ይላል። የፊልሙ ይዘት ምናምን ነገር በጣም አሪፍ ነው። ተመችቶን ያየ ነው።
የኔ ውድ፣ አንተ እያለ እንዴት ሌላ
ፊልሙ ላይ አዲስ ነገር አለ በእርግጠኝነት። ማለት ብዙ ጊዜ ይባላል አዲስ ነገር ነው ይዘን የመጣ ነው ይባላል። Actually ያው አዲስ ነገር ነው ሁሌ ሲጻፍ የሚጽፈው ማንም ሰው አዲስ ነገር ያልሆነ ነገር ሊጽፍ የሚወጣ ሊቀርጽ የሚወጣ ሰው የለም። ግን በደንብ አዲስ ነገር አለ። በ genre ም የተለየ ነው። Genre እንኳን ይሄ ነው ብለሽ የምትገልጪው genre አይደለም። ምክንያቱም በ genre stuff ኦች ውስጥ የተዘረዘሩ የ41 ምናምን genre ኦች አሉ። 41 genre ኦች ውስጥ የሚካተት አይደለም adapt ካላደረግሽው ማለት ነው። ስለዚህ በደንብ የተለየ ነገር ነው ይዘን የመጣ ነው። የሙሌ character እንዴት ነው casting ገና ሲጀምር ጀምሮ ሙሌ physical ኡን ሁሉ ፈልገ ነው። አይተሽው ከሆነ ፊልሙ ላይ ራሱ physically ራሱ የሆነ ነገር አለው፣ የሆነ የተሰበረ ነገር አለው እና እሱ ይሄ መሰበሩን ሁሉ ቅርጹን ፈልገ ነው ያደረግነው። ከዛ እሱ ደግሞ ያለው character ኡን understand ያደረገበት መንገድ አለ። ከኔ የተቀበለውም ከራሱ የጨመረበትም አለ ደግሞ በደንብ build የተደረገበት እና እያንዳንዱ frame ላይ በተለያየ አይነት ነገሮች ውስጥ ነው የሚተውነው። በጣም የሚከብዱ አይነት የትወና ሂደቶች አሉት። የ fraction of second ኦች ውስጥ እንደሚያደርግባቸው ምናምን ይላል። ለ acting የሚከብዱ ነገሮች ስታያቸው የሚቀሉ የሚመስሉ ነገሮችን ያደርጋቸው ነበር። እሱ ሙሌ በጣም በተለየ መንገድ ነው የሰራው። ለራሱም የሚለው ራሱ የሚለዋል በዚህ ደረጃ የሰራው character የለም። እኔ character ድሬዳዋ ላይ እንደሰራው ፊልም አለና እሱ ፊልም ላይ ነበር characterization በደንብ detail የሰራው ይላል። እዚህኛው ላይ ግን በደንብ ነው የተለየ ነገር ያለውና ሙሌ ራሱ በጣም በተለየ መንገድ ነው የመጣው። ሰው ከሚያውቀው በተለየ ሙሌ ነው እስኪል ድረስ ነው የሚሆነው።
ዳዊት፣ እንግዲህ ሌላ ፊልሞች ላይ ደራሲ እንደሆንክ አውቃለሁ፣ ፕሮዲውሰር። ስለዚህ አሁን ደግሞ ከሙያ አንጻር ይሄንን ፊልም እንዴት አገኘኸው?
በመጀመሪያ ፊልሙ አሪፍ ፊልም ነው። አዲስ ሀሳብ ነው ይዞ የመጣው። ያልታዩ እይታዎች አሉበት ብዬ አምናለሁ።
ይሄ ሁሉም ጋር ያለው ነገር አሪፍ ነበር። በ energy ነው የተሰራው። ይሄ ፊልሙን ወደውት ነው የመጡት ሁሉም በቃ ፊልሙን ለመስራት ስለመጡ አሪፍ energy ያቸውን የሰጡን፣ በአሪፍ energy ነው የሰራ ነው እና audience ም ደግሞ የትኛውም audience ገብቶ ቢያየው እርግጠኛውን የሚናገረው በምንም ሁኔታ ጠልቶት ይወጣል ብዬ አላስብም።
ላመንክበት ነገር እስከ ህይወት መስዋዕትነት መክፈል አለብህ። ሙት።
ማንዳ cast actually ሁለቱም የሚያያዛቸው ነገሮች የማንዳና የሙሌ cast ሰዎች expect የሚያደርጉት ነገር አለ። በኮቪድ ነገር ውስጥ በተለየ መንገድ ስለሚያገኟቸው የሚመጡበት audience ኡ የሚመጣውና የሚያገኘው ነገር ልዩነት እንዲኖረው ስለተፈለገ ነው cast የተደረጉት። ማንዴላ በሌላ አይነት ድራማ ዘውጎች ውስጥም ይታወቃል። ከኮሜዲ ጋር attach ሊሆኑ ናቸው እንጂ አሉ የተለዩ ነገሮች ናቸው አሉት የተለየ ነገር። እዚህኛው ላይ ሰዎች story ው ላይ ያሉት ሂደቶች ትንሽ የግራ የመጋባት ባህሪዎች ስላሉት ማንዳን ሲያዩት ግን ለእኛ የሚጠቅመን አንድ ነገር አለ። ሌላ add ሳናደርግ ሌላ ነገር ሳንጨምር ማንዳን ሲያዩት ትንሽ ለቀቅ ይላሉ ሰዎች። Expect ከሱ ምንድን ነው ከሱ ስለሚጠብቁ የኮሜዲ ነገር ስለሚጠብቁ ለቀቅ ይላሉ። ግን እኛ የምንሰጣቸውን ደግሞ ሲያዩ ያዝ ያደርጋቸዋል።
ናፍቀኝ ነበር።
እኔም ናፍቀሽኝ ነበር።
የፊልም ኢንዱስትሪውም ትንሽ ተቀዛቅዟል። ስለዚህ ይሄ ፊልም ያነሳዋል ብለህ ታስባለህ?
ይሄ ፊልም ብቻ ሳይሆን ልክ እንደነዚህ አይነት ፊልሞች ብዙ ኦዲየንስን የመመለስ አቅም ይኖራቸዋል ብዬ አስባለሁ። አሁን ልክ እንደዚህ አይነት ሀሳብ ያላቸው፣ የአተራረክ ሂደታቸው፣ የሚነሱት concept ኦች ትንሽ ለየት ያሉ ስራዎችም ሲመጡ ተመልካቹም ደግሞ እነሱን understand አድርጎ enjoy አድርጎ በጣም አጣጥሞ ማየት ይገባዋል ብዬ አስባለሁ። Not only ጥሩ ፊልም መስራት ብቻ ሳይሆን የሚመጣው audience የተሰራውን ጥሩ ፊልም understand ማድረግ አለበት ብዬ አስባለሁ።
ያው ትንሽ ገንዘብ እንኳን በዛ ያለ ነው። ከ4 ሚሊዮን ብር በላይ ወጥቷል። ያው ከ character አንጻር የመረጥናቸው ተለቅ ተለቅ ያሉ ተዋናዮች ናቸው። እነሱ ትንሽ cost ያወጣል። ግን ደግሞ ከ story አንጻር ደግሞ ትንሽ ለ market ኡ ያዝ ሊያደርገን ይችላል። ሰው በብዛት ኮሜዲን የለመደውና ወጣ ያለ ነገር እንትን አይልም። ግን ደግሞ ገብቶ ሲያየው አሪፍ ነገር እንደሆነ ሲያይ ያው አሪፍ feedback ይኖረዋል ብለን እናስባለን።
ፊልሙ ላይ ትንሽ experimental የሚባል የፊልም genre አለ እና experimental ነው ፊልሙ እና አንዳንድ ግራ የሚያጋቡ ነገሮች አሉት ፊልሙ ላይ። እንዴት መሰለሽ፣ ኢትዮጵያ ውስጥ በእንደዚህ አይነት genre የተሰራ ፊልም አለ ብዬ አላምንም። ትንሽ confused እያደረጉ የተሰሩ ፊልሞች አሉ። Confused እየተደረጉ ጥያቄን እየጠየቅሽ ግን የምታያቸው ፊልሞች የሉም። ለምሳሌ ጥያቄ መጠየቅ፣ ራስሽን ጥያቄ እየጠየቅሽ ወይ ደግሞ እየገመትሽ እንዲህ ሊሆን እንዳይሆን፣ እንደዚህ ብቻ ሊሉን እንዳይሆን ምናምን እያልሽ አብረሽ ከፊልሙ ጋር በየ scene ኡ እያወራሽ የምታያቸው ፊልሞች የሉም፣ ብዙ የሉም ብዬ አስባለሁ። እና ከተሳሳትኩ ይቅርታ ለ film maker ኦች።
አላስታውስም እያልሽ ነው?
ያው ብዙ ጊዜ እኛ ታዳሚያን የውጭ ፊልም ነው የሚመለከቱት። ብዙ የአማርኛ ፊልም ብዙ ሰው አያይም፣ የተሻለ ነገር ፍለጋ ማለት ነው። እኛ ደግሞ ያን ይዘን መጥተናል። ካለው ነገር የተሻለ ነገር ብለን እናስባለን። ያው ገብተው ደግሞ አይተውት ራሳቸው ይፈርዳሉ።
አሁን ያው ይሄ ቲክቶክም መጥቷል። ቲክቶክ የሚባለው platform ብዙ ነገር ይዟል። ይህ ሰው ባጭሩ መደሰትን ይሄ short ነገር ስላገኘ ብዙ ሰው አሁን ይሄ movie ላይ ሲመጣ እየተሰሩ የነበሩትን market ኡን ትንሽ ቀዝቀዝ ብሎ ነበር ምናምን እና አሁን ግን የሆነ እየመጡም ያሉት ፊልሞች ሰሞኑን የእኛም ስራ ይሄ ወጣ ያሉ ስራዎች አሉ፣ ከፍ ብሎ እንደ አዲስ እየተመለሰ ነው እና audience ም ገብቶ አይቶት ያው ያለውን feedback ጥሩ ነው፣ አይቶት ይጠሏል ብዬ የማስበው ፊልም አይደለም። የትኛውም audience ገብቶ ቢያየው ይሄ ጊዜውን የሚያቃጥልበት አይደለም፣ worth it የሆነ ፊልም ነው ብዬ አስባለሁ።
ይህን ፊልም ላዘጋጁት አንድ ምስጋና።
ያው ፊልሙ ወጣ ብሎ የመጣ genre ነው። Genre ኡም ይሄ እንዳልኩሽ ጊዜ ሲፈጅ ዝም ብሎ አይደለም ጊዜ የፈጀው። ይሄ ስራው ላይ ረጅም time ፈጅተናል ምናምን፣ የባከኑ ጊዜዎች ሳይሆኑ ስራው ላይ time ፈጅተናል እና ከ acting ጀምሮ ከሙሉዓለም ጀምሮ character ኣቸውም ይሄ ለየት ብለው ነው የመጡት። ሁሉም አዲስ ከአዲስ ሰዎች አሉ። መቅዲን ይዘን መተናል። አዲስ ሰው አሪፍ ሰው ይዘን መተናል። እነ ማሂም ማህሌት ፍቃዱ ከረጅም time በኋላ ነው ድጋሚ የተመለሰችው እና ይሄ ጥምረታቸውም አሪፍ ነው። ትልልቅ actor ኦችን ይዘን መጣ ነው። ዘላለም ይታገሱ፣ ማህሌት ፍቃዱ፣ ሙሉዓለም ጌታቸውን፣ ካሳሁን ፍስሐ ማንዴላን አንድ ላይ አጣምረሽ ከዛ መቅዲ ደግሞ ስትጨመር ያለውም ነገር ይሄ አሪፍ ባትሰሪ ያስወቅስሻል አንቺ እና እዛ cinematographer ም ዳይሬክተሩም አማሃ ድጉማ ነው።
Company ዎች support ባደረጉን ቁጥር በደንብ ነው እኛም እየተነሳሳ የምንመጣው። በጣም ትልልቅ company ዎች አሉ። አሜሪካ ሀገር ላይ ኢንቨስትመንት ነው፣ አክሲዮን ነው የሚሸጠው ፕሮዲሰር በጀት አውጥቶ አክሲዮን ነው የሚሸጠው። ሰውየው መምጣት involve ማድረግ አይጠበቅበትም። ባለበት ሆኖ አክሲዮን ይገዛል የፊልሙ። ከዛ finally ብሩ ፊልሙ ከወጣ በኋላ ይገባለታል account ውስጥ። እንደ ኢንቨስትመንት ነው፣ አክሲዮን እንደ መግዛት ነው።
ስለዚህ መልካም ምኞትህንም ግለጽላት።
መቅዲ በጣም የመጀመሪያ movie አይመስልም። በጣም ረጅም ዓመት፣ 10 ዓመት፣ 6 ዓመት ልምድ ያላት ነው የሚመስለው። መቅዲ ወደፊት።
በጣም ቆንጆ አድርገሽ ነው የሰራሽው። ይሄ ምንም ጥርጥር የለውም፣ ምንም ጥያቄ የለውም። እኛም ወደናል፣ አድንቀናል። ስለዚህ ተመልካቾችሽን ጋብዣቸው።
ያው እንግዲህ ሁላችሁም ይህንን ፊልም ትወዱታላችሁ ብዬ ተስፋ አደርጋለሁ። ሌላ ጊዜ ደግሞ እስቲ በተሻለ performance በሌላ ፊልም እንገናኛለን።
እናመሰግናለን መቅድዬ።
እኔም አመሰግናለሁ በጣም።
ተመልካቾቻችን፣ እንግዲህ ሳምንታዊ ሀገሬ ፕሮግራማችን 1159ን ፊልም ሲዳስስ ቆይቷል። ከሙያ አንጻር ዳይሬክተሮቹን፣ ፕሮዲውሰሮችን እንዲሁም ተመልካቾችንም ሀሳብ ሰምተናል። እናንተም ደግሞ ተጋብዛችኋል። መታችሁ በሁሉም ሲኒማ ቤቶች በግልም በመንግስትም ማለት ነው መታችሁ እንድታየው እንጋብዛለን። እናመሰግናለን።